ምን ስትሆን አሰብከው?
ሁሉንም ነገር እንዳበላሸው ራሴ አስተካክሏል።
ምን ልታደርግ?
እነ መኮንን ሰፈር ሂጄ በደንብ አጣራለሁ። የገደሉትን ሰዎችም እደርስባቸዋለሁ።
ወይኔ አሸብር፣ አሁን በትክክል አሸብርነት የሚያስፈልገኝ ጊዜ።
አባኔ ምንም እንድታደርግ አልፈልግም። አባዬ ስሞትልህ በእኔ ሙት። በቃ ሁሉንም ነገር ተውና ወደ ደሴ እንመለስ።
በፍጹም በፍጹም።
አባቷን በጣም ጥሩ ሰው ናቸው፣ ግን ከአንተ ማንም አይበልጥብኝም።
ትሰማኛለህ ጆሮ? በቃ ወደ እነሱ። እኔ በሰራው ጥፋት አንተ መጎዳት የለብህም።
እነሱ ምንም ያክል ጥሩ ቢሆን ሁለቶችም ተጨፍር አንተን ያክል አያክሉ። አንተ ጓደኛዬ ብቻ አይደለም፣ ብዙ ፋውሎችን አብረን ያሳለፍኩን ወንድሜ ነህ። ከአንተ ጋር
ነግሬሃለሁ። ትደውልና ውርድ ከራስህ። ልጁ ምን እየሆነ ነው?
ዛሬም ባይሆን ነገ ትወስድሻለች።
አባ ምን እያልክ ነው? አቤት።
እንዴት ዋልሽ?
እግዚአብሔር ይመስገን።
ዛሬ ቤት መምጣት ትችያለሽ?
አመመው እንዴ?
አይ አላመመውም። እኔ ነበርኩ የፈለኩሽ።
ምን ነው በሰላም?
ሀና፣ ጥያቄውን ትተሽ ትመጫለሽ አትመጪም?
እሺ እመጣለሁ።
እስቲ
አባ እኔን አታምነኝም?
ማመን አምንሻለሁ፣ ግን ደግሞ የሰው ልጅ መጨረሻ አይታወቅም።
አሴና ቸምቹ ከአንድ ቦታ እንደ ቁጭ እንዳሉ የሀና አባት እሳት ጎርሰው በንዴት ቸምቹን አንገቱን ያንቁትና እንዴት ብትደፍረኝ ነው በማለት ያንጠለጥሉታል። አሴም ኧረ እባክዎትን ብሎ ልመናቸውን ቢገባም አሴንም ይወረውሩታል። እርግቤ ለወይዘሮ ባዩ ስልክ ደውላ ወይዘሮ ሜላት ፊት እንደነሳቻት ስትነግራት ምን አድርገሽ ነው ብላም ስትጠይቃት ምንም አላደረግኳትም፣ ግን ፊት ነስታኛለች፣ ልታናግረኝ በቅጡ አልቻለችም ስትላት እቤት እንደምትመጣም ነግራት ነበረ። ወይዘሮ ሜላትም ለሀና ስልክ ደውላላታለች። ስልክ የደወለችውም ምናሴ ደውልላት ስትለው ምን ልታያት ነው ሀናን ደውዬ ምጠራት ከአንቺ ጋር ጥሩ እንዳልሆናችሁ ይገባኛል ብሎ እምቢ ሲላት እሷ ደውላ ጠርታታለች። የሀናም አባት ልጄ ልትወስድብኝ ነው፣ በቃ ልትወስድሽ ነው ማለት ነው ብለው በልበታቸው ቅሬታ አድሮባቸዋል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። ለሀገራችን ሰላም፣ ፍቅር፣ አንድነትን እየተመኘሁኝ ነዋሌ ክፍል 60 አቶ ነዋልም የሀና አባት እሳት ጎርሰው በጣም ተናደው ወደ እናሴ ጋር ሄደው ቸምቹን በቆመበት አንገቱን አንቀውታል። ሴት ናት ምንም አታመጣም ብለህ ነው እንዴት ልትደፍረኝ ቻልክ? በማለት አንገቱን ሴት አድርገው ይዙታል። አሴም ኧረ እባክዎትን ይሞትብሃል ብሎም ሲለምነው አንተ ከዚህ ሂድ ብለው ገፍትረውታል። በመጨረሻም እግራቸው ላይ ወድቆ ይለምናል አሴ። አሴም እባክህ father ይሞትብሃል፣ እባክህን እባክህን እያለ ልመናውን ቀጠለ። እንዴት ቢደፍረኝ ነው አንተ ዝም በል ብለውም ይቆጡታል። አሴንም ያው እግራቸው ላይ ወድቆ ሲለምናቸው ሊለቁታል። ቸምቹም ነፍሱ ልትወጣ ትንሽ ቀርቶት ከመሬት ላይ ይወድቃል። ከለቀቁትም በኋላ ለትንሽ ደቂቃ እዚህ ከቆየ መልሼ ነው የምገልህ ሲሉት ቸምቹም ይሮጣል እንደምንም እየአቃሰተ። አሴም እሱ እኮ ሳያውቅ ነው ያደረገው ብሎም ሲመልስ አንተንም ዓይንህም ማየት አልፈልግም። አሴም እባክዎትን father ይረጋጉ ብሎ ሲላቸው አሴንም በጥፊ መጥተው ሄድ ከዚህ ጥፋልኝ፣ ሁለተኛ አይናችሁን ላየው አልፈልግም በማለት ሲያስፈራሩት ሩጫውን ቀጥሏል። አሴም እናም አባት ወይኔ ለዋሊ በዱርዬ ተደፈርኩ አይደለ በማለት እርግብም ለወይዘሮ ባዩ ስልክ ትደውልና ምነው ጠፋሽ ስትላት እራለው ልደውልልሽ ነበር እንደውም ዛሬ ላገኘሽ ፈልጌ ነበር ትላታለች። በሰላም ነው ወይ ስትላትም እረ ቤቱ እንደ አዲስ ተበጥብጦልሻል ትላታለች። ምን ብላም ትጠይቃለች። ምን ተፈጥሮ ነው ብላም ስትጠይቃት አሮጊቷ ልጅ አይደለሽም በማለት ወይዘሮ ባዩሽም አንቺ እኮ እጅሽም አፍሽም አያርፍም ምን አይታብሽ ነው ብላ ስትጠይቃት እኔ ምንም አላደርግም አክስቴ ትላለች። እኔ ምንም አላረግኩም ብላ ስትመልስላት ምንም ታላደረግሽ ታዲያ የሞተ ነገር እንደገና ነፍስ የምትዘራው ለምንድን ነው ብላም ባዩሽ ትመልሳለች። አንቺ ልጅ አይደለሽ የሀሴትን ፎቶ ይዛ አንቺ ልጅ አይደለሽም አንቺ ትመስያለሽ እያለች ነው። አሮጊቷ ጠግባለች ትላለች ወይዘሮ ባዩሽም መጥገብ ብቻ ብላ እርግቤም ትመልሳለች።
መተሽም የሆነ ነገር ማድረግ አለብሽ ብላም ትነግራታለች። የሆነ ቦታ ደርሳ እንደምትመጣም ትነግራታለች። የሀና አባትም እንዴት ቢደፍሩኝ ነው እንዴት እንደዚህ የሚያደርጉት ብለው በንዴት እንደጦፉ ናቸው። ሀናም ለመረጋጋት ትሞክራለች። እንዴት ነው የምረጋጋው ልጅ? ይሄ እኮ የሚጠቅም ነገር አይደለም እኮ መስቀሉና ፎቶው በቃ ተወው ትላለች። እንዴት አይጠቅምም? ላንቺማ መስቀሉም ሆነ ፎቶው የህይወትሽ ጉዳይ ነው ብለውም ይቆጧታል። አባዬ በቃ ተውን ያልፈልገውም ስትላቸው ነይ በቃ ተነሺ ውሰጅኝ ወዴት ስትላቸውም ልጅ ነይ ብላ ወደ መጣችው ጋር ይሏታል። ብድግ ብለውም ሀናም ምን ልታደርግልህ ስትላቸው መታመን ጥሩ ነገር ነው፣ ግን ደግሞ ክፉ መሆን ቀላል ነው ይላሉ ነው አቶ ነዋሌ። እኔ መልካም ልሆን ብዬ እንጂ መጥፎነትማ ከኔ በላይ የለም ነበር እና መልካም ክፋት ምንም እንደማይጠቅም አውቀህ አይደለም ወይ መልካምነትን የመረጥከው ትላለች ሀናም። ሀናም አባት በንዴት ተይኝ እባክሽን፣ የኔ መልካምነት የልጅን እውነትና የልጅን ታሪክ የሚነጥቅብኝ ከሆነ ጥንቅር ብሎ ይቅርብኝ ብለውም በንዴት ያው አባዬ እኔ አልፈልገውም ብላ ስትላቸውም ያንቺ አለመፈለግና መፈለግ ምንም አያገባኝም። ሀናም እና ለምን ብለህ ነው የዚህን ያክል የምትናደደው ብላም ስትጠይቃቸው ይሄ የአባትነት ክብር ነው፣ አባትን ካልናቁ ልጅን አይነኩም ብለው ሀናም ስንት ነገር አልፎ የለም ወይ እባክህ ይሄንንም ተው ብላ አባቷን ትለምናለች። ራሴ የመጣ ምንም አይመስለኝም፣ በልጄ ግን የመጣ በፍጹም አልደራደርም ይላሉ። ለነገሩ ከልጅነትሽ ጀምሮ አንቺ አሞት የለሽም፣ በቃ እኔ በራሴ መንገድ ፈልጌ ያገኛለሁ ብለው አቶ ነዋሌም ከቤት ይወጣሉ። ሀና ምን ማድረግ አለብኝ ወይኔ ጉዴ እያለች ከኋላ ትከተላለች። አሴና ቸምቹም ከመንገድ ላይ ቆመው ሰውየው የዚህን ያክል ጨካኝ ነው እንዴ ሊገለኝ ነበር እኮ ይላል። አንተ ያደረግከው ቀላል ሆኖ ነው ወይ ብሎም አሴ ይቆጣዋል። ይሄ ሁሉ ጣጣ ውስጥ የከተትከኝ አንተ እኮ ነህ፣ እኔ ይሄ እንደሚመጣ መቼ አውቄ ይላል ቸምቹም። Father ለዚህ ነበረ አትስረቁ የማትወጡ ችግር ውስጥ ትገባላችሁ የሚሉት። እኔ ግን ምንም ባጠፋ የዚህን ያክል ይጨክናሉ ብዬ አላሰብኩም ነበር ይላል። በዚህ መሀል ግን እኔ ነበርኩ በጣም ማሳዝነው ይላል። አንተ ደግሞ ምን ሆንክ? እኔ ነበር እኮ ሊገሉኝ የነበረው አንተን እንደዛ ሲጥ ሲያርገው ሲይዙህ መስቀልና ፎቶ ውድ እንደሆነ የዛኔ ነበር የገባኝ። እናማ ከዚህም በኋላ አጠገባቸው እንድንደርስ አይፈልጉም ይላል። እና ይቅሩ ይቅሩ በቃ ምን ያስፈልጋል ይላል ቸምቹ። ይቅሩ ትላለህ እንዴ? ለእኛ ጥሩ ሰው እንደሆኑ አታቸው ነው ወይ ሲሉ ጥሩ ሰው እንደሆኑ አውቄያለሁ፣ ግን ደግሞ ይቅርታችን ታልተቀበሉ ወይኔ ሀና በቃ ከዚህም በኋላ አላናግራትም ማለት ነው፣ እንደ ወንድም አታየኝም ማለት ነው፣ ችግሯንም ሀዘኗንም አልካፈላትም ማለት ነው ሲል ቸምቹ ሀዘን ማለት ደግሞ ምን ማለት ነው ይላል። አንተ ምን ይገባህና ተመጀመሪያው ጀምሮ ድንጋይ ራስ ነህ ይላል። እና አስረዳኛ ታዲያ ያልገባኝን ነገር እንዴት ልረዳው ይላል ቸምቹ። ሀዘንና ደስታ መካፈል፣ ችግርን ማወቅና ሚስጥርን መወያየት አንተ ይሄ መቼ ይገባህና አንተ ብቻ ሆድህን ሙላ እንጂ ለምንም ግድ አይሰጥህም ይለዋል። ግድ ላይሰጠኝ ይችላል፣ ግን ያንተ ነገር ከሆነ በእኔ ምክንያት እንደዚህ እንድትሆን አልፈልግም። በቃ እኔው እንዳመጣሁት እኔው ራሴ እወጣዋለሁ፣ እውነታውንም አገኘዋለሁ። እነ መኮንን ሰፈር ሄጄ መኮንንም የገደለው ሰውዬ እፈልጋለሁ ብሎ ቸምቹ ኧረ እባክህ ይለዋል። አሴም ቢገሉስ አንተን ቢለው ያንተን ማዘን ከማይ ቢገሉኝ ይሻላል ብሎ ታጠገቡ ይሄዳል። አዲስ ሰውም ተከስቷል። የቸምቹ አባት ይሁን ወይም የሚቀርበው ቸምቹን እየፈለገው ነው። የት ነህ ዱቤ? ፈልግ ያገኝሃለሁ። የትም ሆንክ የት ማግኘት አይቀርም። ፈልጎ ማግኘት ደግሞ ለእኔ ደስታ ይሰጠኛል በማለት በየመንገዱ ለሰውም እየጠየቀ ጉዞውን ቀጥሏል። ሰውየው ስልክን በተደጋጋሚ እያነሳ እየደወለ ነበረ። ወይዘሮ ሜላትም ምግብ ለመስራት ከ kitchen ገብታ ነበረ። ወዲያው ምን ይመጣና ዛሬ ያበደ ምግብ ነው ወይ የምሰሪልን ይላል። ይሄ ማለት ደግሞ ምን ማለት ነው ብላ ወይዘሮ ሜላትም ስትጠይቀው አንቺ እኮ የምትሰሪው ምግብ እጅ የሚያስቆረጥም ነው ይላታል። ወሬኛ ትላለች ልጇንም። ክስሽም ብሎ ሲጠይቃት እኔ ራሴ ሰራዋለሁ አያስፈልግም ትለዋለች። ወዲያውም እማዬ ይልና ወየ ልጅ ስትለው ለምንድን ነው ሀናን ወደ ስራዋ ማመልሻት ይላታል። ምንድን ነው ሀናን ወደ ስራዋ ማመልሻት ብሎም ሲጠይቃት ተነጋግረን ያለፍንበትን ደግሞ እንደገና እንደ አዲስ ነው ወይ ትለዋለች።
አንቺ እኮ እየደከምሽ ነው ያለሽው ሲላትም እኔ ለልጆቼ አልደክምም፣ እኔ ራሴ እሰራለሁ ትላለች። የቢሮውንም ስራ አቶ መስፍን እያገዘኝ ነው፣ የክችኑ ደግሞ ቀላል ነው የቤት ስራው ትላለች። እኔ እኮ እንዳትደክሚ ብዬ ነው ብላ ሲላትም ካልሽሺ ቀለል ያለ ምግብ ለእኔና ላንተ የሚሆን ነው የምሰራውም ስትለው በቃ እማዬ ብቻሽን ልትበይ ነው ይላታል። ለምን ስትለውም እሱም አንድ ቦታ እንደሚሄድ ይነግራታል። ሰላምና አባቷን በጠዋት እንደወጡ ትነግረዋለች። እርግቤና አያቷ ደግሞ አሁን ወጡ ትላለች። ስለዚህ ቀለል ያለ ምግብ ለእኔና ላንተ ነው ስትለው አንቺም ብቻሽን ነሽ ማለት ነው፣ በቃ እኔም የሆነ ቦታ ልድረስና ልምጣ ይላታል። ለአንተ ብላኝ እንጂ በቃ እኔስ ባዩሽ ትመጣለች ተሷ ጋር በላለው ትላለች። እሱ ከሆነ በጣም ጥሩ ብሏት ምናሴ ይወጣል። አቶ ነዋሌም በመንገድ ላይ እየተጓዙ ነበረ። ሀና ከኋላ ትደርስና አባዬ አባዬ እያለች አባቷንም ለማረጋጋት ትሞክራለች። እሳቸውም ሊቆሙ አልቻሉም። አባ የማታውቀው ነገር ብዙ ነገር አለ ስትላቸውም የራስሽ ጉዳይ ብለው አሁንም ቀጥለዋል መንገዳቸውን። በጣም እየለመነቻቸው ነበር ሀና። አልቆምም ሲሏት ጊዜ ለዚህ ሁሉ ነገር ተጠያቂዋ እኔ ነኝ ትላለች። ወዲያውን ቆም ብለው ደንግጠው ደሞ አንቺ ምን አደረግሽ ይሏታል። ብዙ ያልነገርኩ ነገር አለ ትላለች። የምንቆምበት ሰዓት ሳይሆን እርምጃ የምንወስድበት ሰዓት ነው ሲሏትም አባዬ ለምን አትረዳኝም? ለምን አትሰማኝም? ትላለች። ምንድን ነው የምሰማሽም ብለው በቁጣ ሲሏት ብዙ የዋሸሁህ ነገር አለ ብላም ትመልሳለች። ሀና ምንድን ነው የዋሸሽኝ? በይ ንገሪኛ ሲሏትም እቤት ሄደን ተረጋግተን ነው የምነግርህ፣ እኔን ለማረጋጋት ስትይ ነው አይደለ ሲሏትም በፍጹም አይደለም ዋሽቻለሁ አባዬ ትላለች። በቃ ንገሪኝም ሲሏት እቤት ሄደን ነው የምነግርህ ትላለች። የምታገስበት ልብ የለም አሁኑኑ ንገሪኝ ሲሏትም አሁን እዚህ መንገድ ላይ አልነግርህም፣ እቤት ሂድ፣ እኔም ደግሞ የሆነ ቦታ ደርሼ እመጣለሁ ትላለች። የሀና አባትም ቶሎ ድረሽና ነይ እጠብቅሻለሁ ብለው ወደ ቤት ይመለሳሉ። ወይዘሮ ሜላትም ያዘጋጀችውን ምግብ ከወይዘሮ ባዩሽ ጋር እየበሉ እየበላሽ ይጣፍጣል አይደል ስትላት በጣም ነው የሚጣፍጠው፣ አንቺ እኮ ስትሰሪ ምን እንደምትጨምሪበት አላውቅም ትላለች ወይዘሮ ባዩ። አይ ባዩሽዬ ብዙም አታጋኒው ትላለች። እውነቴን ነው፣ አንቺ ግን ቢሮሽን ትተሽ kitchen ለ kitchen ሆነ ውሎሽ እኮ ስትላትም ቢሮሽን አምነሽ ብዬ ነዋ ስትላት መስፍንዬ እኮ እየሄደ ነው ትላለች። እና ለሁለት ይጠበናል ብለሽ ነው ወይ ትላታለች። እንደዛ ሳይሆን እኔ ማረፍ ስለፈለግኩ ነው ትላታለች። እኔ ምልሽ ለምን ሰራተኛ ቀጥሪም ብላ ስትጠይቃትም ሰራተኛ ከፈለግሽ ደግሞ እኔ ጥሩ ሰራተኛ አመጣልሻለሁ ትላታለች። ከሀና በላይ ጥሩ ሰው ነበር ወይ ትላለች። ሀና ጥሩ ልጅ ነበረች ብላም ትጠይቃታለች። በጣም እንጂ በጣም እንጂ ትላለች ወይዘሮ ሜላትም። ወይዘሮ ባዩሽም ለነገሩ እውነትሽን ነው መላክ እኮ ነበር የምትመስለው ስትላት ጊዜ ደጉ ጸባይዋን ቁልጭ አድርጎ አሳየኝ ትላለች ወይዘሮ ሜላትም። ማንኛውም ሀናን እርሻት እኔ ጥሩ ሰራተኛ አመጣልሻለሁ ከፈለግሽ ትላታለች። ነገሩ ይረጋጋና ቆይ አስብበታለሁ ትላለች ወይዘሮ ሜላትም። ምስሩንም እንድትጨምርላት ትጠይቃለች። ምን እንደምትጨምሪበት አላውቅም፣ በጣም ይጣፍጣል ትላለች። መቼም ከገንፎ ቀጥለሽ ምስር ነው የምትወጂው አይደል ትላታለች ወይዘሮ ሜላት። ታይ እንጂ ምስር እኮ ብዙ ጥቅም አለው ትላታለች። ደግሞ ምስር ምን ጥቅም አለው ስትላት እሱን ሌላ ጊዜ እነግርሻለሁ፣ አሁን ግን ከወጡ ጨምሪልኝ ትላለች። ሀናም ወደ አሴ ጋር ትሄድና በተቀመጠበት አሴ አሴ ትለዋለች። ሀንች ምን ሆነሽ ነው ብሎም ሲጠይቃት አባዬ ችግር ሊፈጥር ነው ትላለች። ምን ሆኖ ነው ችግር የሚፈጥሩት ይላታል። አሴር ሰዎቹ ጋር ውሰጅኝ እያለ ነው ስትለውም የቶቹ ሰዎች ብሎ ይጠይቃታል። ወላጆቼ ናቸው ብዬ ካሰብኳቸው ነዋ ትላለች። ቆይ ምን ሊሰሩ ነው የምትወስጃቸው ሲላትም አባዬ ተተናደደ የሚያደርገውን አያውቅም። ምን እንደማደርግ ግራ ገብቶኛል ስትል ሀንቾ ዝም ብለሽ ነው የምትጨነቂው፣ ብትወስጃቸውም እኮ ከሰዎቹ ጋር ዝም ብለው ነው የሚያናግሯ፣ በጸባይ ነው የሚያናግሯ። ምን እያልክ ነው? ጓደኛህን እንዴት እንዳንጠለጥለው አላየህምና ነው ስትለው በጀምጅ እኮ ተናደው ነው ከሰዎቹ ጋር ብትወስጃቸው ምንም አይሉም ሲላት አሴር አንተ አባዬን አታውቅም ትላለች። በደንብ ነው አማቃቸው፣ ምንም ያክል ቢገፋቸው ሰውን የሚጎዱ አይደሉም ይላል አሴም። ነሀናም ተሳስተሃል፣ አባዬን የምታውቀው መስሎህ እንጂ በፍጹም አታውቀውም ትላለች። ስለማን ነው የምታወሪው ሀና ስልስ ስላሸብር ትላለች። አሴም ግራ በመጋባት አሸብር ደግሞ ማን ነው ይላል። እያወራሽ መስሎኝ ሲላት እያወራሁ ያለሁት ስለ አባቴ ስለ አሸብር ነው ትላለች። አሸብር ማለት አዲሱ አባትሽ ነው ወይ ብሎ ሲጠይቃትም አሸብር ማለት ደሴ ውስጥ አለ የተባለ ዱርዬ የነበረ ሰው እንደሆነ ትነግረዋለች። እኔ ነኝ ያለ ወንድ የማይችለው ነበር ስትለው እንዲህ ሀንቹ ቅመሽ ነው ወይ የመጣሽው ይላታል። ወዲያውም ሀና በጩኸት አሴር እየሰማኝ ነው ወይ ስትለው እያስፈራረሽኝ እኮ ነው፣ በእኔ ጩኸትማ ከፈራህ ገና ከኋላ የሚመጣው ማዕበል ስታይ ሟምታ ልትሞት ነው ትለዋለች። አባዬ ታሞ የነበረውን ሰው የምታውቀው እንዳይመስልህ ደሴ ከተማ ውስጥ አለ የተባለ ማለት ብሏም ሲጠይቃት አባዬ አለ የተባለ ደሴ ላይ አሸብር የተባለ ሰው ነበር። አሁን በተፈጠረውም ነገር አባዬ ነዋሪነቱን ትቶ ወደ አሸብርነት ተመልሷል። አሴም ምን ብሎ ይደነግጣል። አንተንና ጓደኛን ካገኘ ይገላችኋል። ይህን ደግሞ ማስጠነቅቅህ ለእናንተ ብዬ ሳይሆን አባቴ ማረሚያ ቤት እንዳይሄድ እንዳይገባ ብዬ ነው ትላለች። አሴም father እንደዚህ የሚያደርግ ሰው አይደሉም ይላል። እንደዛ ካልክ የማይነካ ሰው ቆስቁሳችሁ ማዕበሉ መጥቶ ሲጠራርግህ የዛኔ ታውቀዋለህ ትላለች። ወዲያውም ጥላው ትሄዳለች። አሴም ይቺ ልጅ ምን እያለች ነው ግን? ወይዘሮ ባዩሽም ወይዘሮ ሜላት ጋር መጥታ እርግቤን ጎትታ አንድ ክፍል ይዛ ትገባና ምን አሮጊቷ አልወደደችኝም ስትይ አልነበረም ወይ? ቆይ ምን እያደረግሽ ልቧን ለማግኘት ነዋ ትላለች። እርግብም ጠዋት ቤተክርስቲያን አብሬያት ሄድኩ፣ አሁን ደግሞ ወደምትፈልገው ቦታ አብሬያት ሄድኩኝ። ቤት ያመጣሁሽ ለአሮጊቷ ገረድ እንድትሆኝ አይደለም። ኧረ እባክሽ ይሰሙናል ትላለች። ይስሟ ታዲያ ምን ያመጣሉ ትላለች ወይዘሮ ባዩሽ። እዚህ ቤት የገባሽው ዋናው የሜላትን ልብ ለማሸነፍ ነው ስትላትም በረጅሙ ተንፍሳ ምንድነው ቁና ቁና የሚያስተነፍስሽው ስትላትም አሁን ላይ አሮጊቷ ብቻ አይደለም ችግር የፈጠረችብኝ ሜላትም ፊቷን አዙራብኛለች ትላለች። ሜላትን ደግሞ ምን አድርገሻት ትላለች። እኔ እንጃ ምን እንዳደረግኳት እንደ በፊቱ ስታይ እንኳን ሰፋ አትልም፣ በደንብም ሰላም አትለኝም። አንቺ ሆዳም ገንዘብ ጠይቀሻት ነው አይደል ብላ ስትጠይቃት ሜላት ሰሞኑን እንደተቀየረችባት ትነግራታለች። አንቺ እርግጠኛ ነሽ ወይ ምንም አላጠፋሽም ብላ ስትጠይቃት እውነቴን ነው አክስቴ ምንም አላጠፋሁም ትላታለች። የሜላትን ተይው እኔ ጠይቃታለሁ ምን እንደሆነች ስትላት ምትነግርሽ አይመስለኝም ትላለች። እሱን እንኳን ተይው እኔ ባዩሽ ሚስጥር የሚባል ነገር አያመልጠኝም ትላልና ብድግ ብላ ወደ ወይዘሮ ሜላት ትሄዳለች። እርግብም ወይ ዘንድሮ ሳታስገድለኝ አትቀርም እያለች በጭንቀት ተዋጠች። አሴም ከአንድ ቦታ ቁጭ ብሎ ቸምቹን ከዚህ ሰፈር ለተወሰነ ጊዜም ቢሆን እንጥፋ ሲለው ለምንድን ነው የምንጠፋው? ይገሉናል፣ ይገልሃል ካገኙ father ይለዋል። ከገደሉኝም ይግደሉኝ ግን እኔ ከዚህ አልሄድም፣ እንደውም ቤታቸው ድረስ እሄዳለሁ ብሎም ይነሳል። አሴም ያመሃል ወይ ብሎ ይከተለዋል። ወይዘሮ ባዩሽም ልሄድ በቃ ብላ ተነስታ ልሸኛት ስትል ቅድም እኮ ከእርግቤ ጋር ምን ሆናችኋል ብላ ጠይቃለች። ምን ሆነናል ስትላትም ስትገባ ተማማ ጋር ሰላም ያልሽበት መንገድ ጥሩ አይመስለኝም ስትላት አይ ዝም ብለሽ ነው እንጂ መስሎሽ እንጂ ምንም ነገር እንዳልተፈጠረ ትነግራታለች። ሚስጥርሽን ከኔ መደበቅ ጀምረሻል ማለት ነው ብላም ትንጨረጨራለች ወይዘሮ ባዩሽ። ከመጣ ጀምሮ ከስርሽ ጠፍታ አይቻት አላቅም፣ ዛሬ ግን አንድ ደቂቃም አላየዋትም ስትል እሱ እንኳን ተይው ትላታለች። እስቲ ቁጭ እንበልና ንገርኝም ስትላት የሚነገር ነገር የለውም ግን ተይው ትላታለች። የሆነ ነገርማ ደብቀሽኛል፣ ድሮም ቢሆን ሲቸግርሽን እንጂ ምንም ነገር አትነግርኝም በማለትም ትንጨረጨራለች። ከዛም እሺ በቃ እኔ ልንገርሽ ስትላትም ልትሰማት አልቻለችም። እንደው ድሮም ቢሆን አንቺ የምትፈልጊውን የመረሽ ነው የምትነግርኝ እኔ ነኝ እንጂ ቀዳዳዋ ትላለች ባዩሽን በመንጨርጨር። ከዛም በቃ አልፈልግም እንደውም ነይ ቁጭ በይና እናውራ ስትላት እንደማትፈልግ ስነግራታለች። ግን ደግሞ ምናሴ እንዲሸኛት ታደርጋለች። ምናሴም ሲሸኛት እኔን ሚላት እንደጠላቻት አድርጋ ትነግረዋለች። እቤት ውስጥ የተፈጠረ ነገር አለ ወይ? ሚስጥራዊን ሁሉ ደብቃ ምንም ልትነግር አልቻለችም። ቤት የራሱ ከመጣች ስንት ጊዜዋ። አንተ በዚህ እድሜህ ለጓደኛህ ሚስጥርህን አታወራውም? እሱማ እነግረዋለሁ፣ ግን እኮ ቤት ውስጥ ምንም የተፈጠረ ነገር ስለሌለው ማየኩ ምንም አልሆነችም ብሎ ይመልስላታል። አንተ ለነገሩ ምንም አትናገር፣ ሰላም ብትሆን ኖሮ ነበር ሁሉንም ነገር የምዘረግፈው ትላለች። ከዛም በኋላ ከተቀየምሽኝ ይቅርታ ብሎ ጥሏት ይሄዳል። ሀናም ለአባቷ ልጅቷ እዛ ቤት እንዴት እንደገባች በኢቲቪ ከፍታ ታሳያቸዋለች። ከዩም በኋላ ስልኩን ይወረውሩና ወይኔ ያሸብር ለካስ በማህበር ተደራጅተው ነው የሚያስጨንቁን ወይኔ አሸብር ሲሉ ይሄን አሸብር የሚለውን ስም ለምን አተውም አባዬ ትላለች። አሁንማ አሸብር የሚለው አሁን ገና ያስፈልገኛል ይላሉ። የሀናማ አባዬ ተው እባክህን ብትለው እንደዛም አይሆንም ለምን ትላለች። ሙሉ ጤነኛ የሆነ ሰው በልጁ ክብር ሲጫወቱበት ዝም ብሎ አያይም ብለው እሳቸው የሚነሳ አባዬ ምንም እንድታረግ አልፈልግም ብላ ልመናን ትቀጥላለች። ወደድሽም ጠጣሽም ይሄ የክብር ጉዳይ ነው፣ አሸብር ተመልሶ መጥቷል ይሏታል። አባዬ እባክህ ሁሉንም ትተን ወደ ደሴ እንመለስ ብላም ትለምናለች። በፍጹም ሊሆን አይችልም። ያኔ በልጅነቱ የነበረውን አሸብር አሁን ገና ታውቂዋለሽ ይሏታል። አባ ስሞትልህ ትላለች። ሰዎቹ በቁምሽ ከሚቀብሩሽ እኔ በመሀላ ብቀብርሽ ይሻላል። አሁን ላለቀ ነገር ምንም ማድረግ አይቻልም ይላሉ። አባዬ ይሄ ነው ውሳኔ ብላም ስጠይቃቸው ወደድሽም ጠላሽም አሁን አሸበርነቴ ያስፈልገኛል ሲሏትም ብርድ ልብሷን አንስታ ጠቅልል ብላ ትተኛለች። እርግብም ከምናሴ ክፍል ገብታ ወንድሜ ናፍቆኝ መጣው ትለዋለች። እንዴት አልተኛሽም? ቀኑ ሰዓት እኮ ሄዷል ብዬ ነው ይላታል። አይ ወንድሜ በጣም ነው የናፈቀኝ፣ ከዚህ ቤት ካገኟቸው መልካም ነገር ዋነኛው አንተ ነህ ትለዋለች። ይሄን ያህል ምን የተለየ ነገር አለ? አንተ አንተው ስለሆንክ ልብ ላትል። እዚህ ቤት ያሉትም የሚመጡትም የሚሄዱትም በተመሳሳይ ስም የሚወዱትን አንተን ብቻ ነው። አንተ ጥሩ ሰው ነህ ትለዋለች። እኔ እንኳን እንደዛ አይደለሁም፣ ሰው ከንቱ ነው። አንድ ነገር ልንገርህ ትለዋለች። እሺ ምንድን ነው ንገሪኝ ሲላትም ወንድሜ የሆነ በመፈጠር በጣም ደስተኛ ነኝ። ወንድሜ ባትሆን ኖሮ ግን እንደምንም ብዬ እማገባህ እኔ ነበርኩ ትለዋለች። ይኸውልሽ እርግቤ አንድ ነገር ልንገርሽ፣ እኛ ሰዎች ደካሞች ናችን። ተጻፈልን ሌላ ፎቀቅ የማንን ሰዎች ነን እና ከዛ ውጭ ምን እናደርግ እንችላለን ይላታል። አሴና ቸምቹም ቁጭ ብለው እየተነጋገሩ አሁን በፊት ያደረጉትን በትዝታም አሴ ወደኋላ ዞር ብሎ ያስባል። ቸምቹ ለሱ ብሎ እንደተመታለት ሰርቀው ሲሮጡ አሴ ሲያዝ ተመልሶ እላው ላይ ተኝቶ በያዘው ፍልጥ ሲመታው በዛ እነሱ ይቀራሉ እንጂ አንተ በፍጹም ወንድሜ ነህ አትቀርም ይለዋል። ምናሴም ተክፍሉ ሲወጣ እናቱም ተክፍል ስትወጣ ይገናኛሉ። የልትሄጅ ነው የምትጣደፊው ሲላት ምግብ ልሰራላችሁ እንደሆነ ስትነግረው በቃ እርግብን ልቀስቅሳትና ታግዝሽ ሲላት የማንንም እርዳታ አልፈልግም፣ ይልቅስ ሀናን ደውልና ጥራልኝ ትለዋለች። ለምንድን ነው ወደ ስራዋ ልትመልሻት ነው ወይ ሲላት ምን ነው የምጠይቅህን ብቻ አድርግ፣ ለምንድን ነው ጥያቄ የምጠይቀኝ ትለዋለች። ይቅርታ ያልሽኝን አላደርገውም ይላታል። ለምን ሲባልም ሲላት ስትለው ለምን እንደፈለግሽ ካልነገርሽኝ አልደውልላትም አላደርገውም ይላታል። ለምን ሲባል አንቺና ሀና ጥሩ ሁኔታ ላይ አይደላችሁም ብያት ሆነ ነገር ውስጥ ብትገቡስ የምናገረው እብድ አደረክኝ ብላ ስትጮህበት እማዬ ይቅርታ ይላታል። የልብን ከተናገረ በኋላ ደግሞ ይቅርታ ይለኛል እንዴ? በቃ እንዳትደውልላት፣ እንደውም እሺ ደውልላታለሁ፣ በቃ እንዳትደውልላት ብያለሁ ብላ ታጠገቡ ትሄዳለች። ምሳ እየበሉ ሀናና አባቷ ስልክ ይደወላል። ሀናም ትደነግጣለች። ምነው ደነገጥሽ ሀንዬ ይሏታል። ማነው የደወለም ሲሏት አይ ዝም ብሎ ነው ትላለች። ይህንንም ልትደብቂ ነው ወይ ብለው ሲሏት አይ መደበቅ ፈልጌ አይደለም ሴትዮዋ ናት የደወለልኝ። የቷ ሴትዮ? እናቴ ያልኳት ሴትዮ ትላለች። የዚህን ያክል ቅርብርብ አላችሁ ወይ ይሏታል። አረ አይደለም አባ፣ አይ እንግዲያውማ ትወስድብኝ ነዋ ማለት ነው። ዛሬም ባይሆን ነገ ትወስድሻለች ይሏታል። እኔ ካንተ ውጭ ማንንም አልፈልግም። አይ አሁንማ እኔማ እንዴ ተረግሜ ያለሁኝ። ስትደውል አንሺው ይሏታል። ተዋት እባክህን እኔና እሷ ነገር አብቅቷል ትላለች። አንሺው ብሏት እሺ በቃ አንተ ካልክ ብላ ስልክ ታነሳና ሰላም ካለቻቸው በኋላ መምጣት ትችያለሽ ወይ ሲሏት ለምን ትላለች። የት ስትላት እኛ ቤት እቤት ነዋ። ወይኔ ጉዴ ምናሴ ታሞ ይሆን ወይ ስትላት ምናሴ ደህና ነው በሰላም ነው ወይ ብላም ትጠይቃለች። ጥያቄውን ትተሽ ትመጫለሽ ወይስ አትመጭም? እሺ እመጣለሁኝ፣ አመሰግናለሁ አድርገህ ለማንኛውም ምግቡን ላንሳና ደርሼ እመጣለሁ ብላ እግራቸውን ስማ ትነሳለች። ለዛሬው በዚህ አብቅቷል። ቀጣይ ምን ይፈጠር ይሆን? ሀና ለምን ይሆን የጠራቻት ወይዘሮ ሜላት? ቀጣይ አብረን እናያለን። ቪዲዮን ስለምታዩልኝ ከልብ ነው የማመሰግነው። Like ኳን፣ subscribe ን እንዲሁም share በማድረግ አበረታቱኝ እያልኩኝ ከልብ አመሰግናለሁ። መልካም ውሎ ይሁንላችሁ።